ፍታና እንግዲህ ለተመልካቾቻችን ስጦታውን አሳያቸው፣ ምን ያህል ምን እንደተሰማህ ተናገር።
أن لم يسمعها فبشره بعذاب أليم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች፣ ዛሬ የሚገርማችሁ ጉንፋን ይዞኝ በጣም አፍኖኛል። እናንተ ግን ደህና ናችሁ ወይ? እንዴት ናችሁ? እኛ በጣም አለን አልሐምዱሊላህ። ስራ እንዴት ነው? ስራ አሪፍ ነው? የማዳም ስራ እንዴት ይዟችኋል? አይዟችሁ፣ በርቱ፣ ጠንክሩ። ያው ዛሬ ብቻዬን የመጣሁት በምክንያት ምን እንደሆነ ታውቃላችሁ። ብቻዬን የመጣሁት ዛሬ ወንድሜን ሷሊህን ለምን በነገራችን ላይ ማለት ነው ይሄ ፍቅር የሚባለው ነገር እህትና ወንድም እናትና አባት እንዲህ ቤተሰብ ጋር ሲሆን የእውነት ነው፣ በጣም የእውነት ነው። ሌላው ፍቅር የውሸት ነው እያልኳችሁ አይደለም፣ ግን የማይቀር ፍቅር ቢኖር የቤተሰብ ፍቅር ነው። የማትታታው የማትቆራረጠው ፍቅር ቢኖር የቤተሰብ ፍቅር ነው። ይሄኔ ብዙ ጊዜ ብያችኋለሁ። እኔ ወንድሜን የምወደው የማይተው ውዴታ ነው። ገባችሁ? አሁን ፍቅረኛ ወይ ፍቅረኛ ይቅርታ፣ ወይ ባል ሚስት ማለት ነው ልትወዱ ትችላላችሁ። ባልና ሚስት ሊዋደድ ይችላል። የሚዋደደው ግን የሆነ ሰዓት ላይ ወይ መለያየት ይመጣል፣ አላህ ያርገውና ወይ የሆነ ነገር ይመጣና ይቀራል። እንደዛ አይነት ፍቅር ያው ትክክለኛው ፍቅር የቤተሰብ ፍቅር ነው። ሌላም በሌላ ጾታዊ ግንኙነትም ፍቅር ሊኖር ይችላል፣ ግን የማይቀረው ፍቅር የቤተሰብ ፍቅር ነው። ይሄ ሁሉ ያልኳችሁ በምክንያት መሰላችሁ ወንድሜን ከልቤ ዛሬ ማለት ነው ለምን surprise አላደርገውም፣ ለምን ደስ አላስብለውም ብዬ ወንድሜን surprise ላደርገው ነው ሷሊህን ማለት ነው። ያ ደግሞ በጣም ደስ የሚል ነገር ነው። ያው ሷሊህን ነግሬያችኋለሁ፣ ከልጅነት ጀምሮ እኔ ነኝ ያሳደግኩት። በጣም ነው የምወደው፣ በጣም ነው በቃ የሆነ የሚናፍቀኝ ነው። እኔ ስደት ሁሉ ሁኜ ደውዬ በጣም ስለሱ በጣም የምጨነቅ ነበር፣ ልክ እንደ እናት ማለት ነው። ታውቁታላችሁ፣ ወንድሞቻችሁን ያሳደጋችሁ ካላችሁ አዝላችሁ አቅፋችሁ ያሳደጋችሁ ይህን ስሜት ታውቁታላችሁ። እና ስላሳደግኩት ለሱ ያለ ፍቅር የተለየ ነው በነገራችን ላይ ማለት ነው። ከቤቱ ሰው እሱም በጣም ነው የምወደው። ማካበድ አይሆንብኝና ማለት ነው። ከልጄም ልጄን በእርግጥ እኔ አላሳደግኳትም ብያቸዋለሁ። ግን እሱን ስላሳደግኩት ሁሌ የምጠይቀው ስለሱ ነበር። ሄጄ ራሱ እዚህ መጥቼ ስመለስ ራሱ ሷሊህ እንዴት ነው ልጅሽን አትጠይቂም እንደ ይሉኛል። ግን ሷሊህን የሆነ ያሳደጋችሁት አሁን ልክ ማሳደግና ያንን ስላችሁ ልጄን አልወድም እያልኳችሁ አይደለም፣ ግን ስታሳድጉ ፍቅር ይጨምራል ልላችሁ ፈልጌ ነው። እና ዛሬ ሷሊህን ደስ በሚል ነገር ከልቤ የሆነ ነገር surprise አድርገዋለሁኝ። ያው እሱ ደግሞ ያው እስኪ ፍቅረኛም ጋር ምናምን ባልና ሚስት ጋር ብዙ ጊዜ surprise የሚደራረጉት እና ለምን ዛሬ ወንድሜን ደግሞ surprise አላደርገውም ብዬ አስቤ surprise አደርገው መጥቻለሁ። እናንተ ደግሞ አብራችሁኝ ቆዩ፣ ተከታተሉኝ እንዴት surprise እንደማደርገው ማለት ነው። ሁሌ surprise የምንደራረገው ምናምን የምታውቁት እኔና ሊነ surprise ስንደራረግ ብዙ ጊዜ የምታውቁት ማለት ነው። ያው surprise አይሆንም እንጂ ለወንድሞቼም ለቤተሰብም የሚሰጠው ስጦታ አለ፣ ግን እንደ surprise አይደለም። ገባችሁ? Surprise ስላላደለ ያ ነገር እንደ surprise ስለማይ ያው ስጦታ ዝም ብዬ ስጥት ነው የማደርጋቸው እንጂ ያን ያህል surprise አድርጌ አስደንግጫቸው ምናምን የሆነ አስገርሚያቸው ምናምን አይደለም የምሰጣቸው። ወይ የሆነ ነገር ገዛላቸዋለሁ፣ ገዝቼላችኋለሁ ብዬ ነግሬያቸው ነው የምሰጣቸው። እናንተ ደግሞ እንደምታዩት እኔና አሊ ጋ ነው። እኔና አሊ surprise ስንደራረግ romance ምናምን ያ ዛሬ የለም። አሊ ይቀናል፣ ዛሬ ይቀናል። የወንድምና የእህት ፍቅር እንዴት እንደሆነ ያያል ነው። ከች አልክብኝ ሰፈረስ
አይደለም በጣም ስታወሪ ማለት ነው። እዛ ቁሜ እያየሁሽ አላስቻለኝም። እና አሊ አያስፈልግም ስጦታ መስጠት የሆነ ብቻ ቅናት ነገር ተሰማኝና
እንዴ ያስቀና እንዴ?
ምን አውቃለሁ ምን አውቃለሁ።
አይ እስከ ዛሬ ድረስ እኮ ለአንተም ብዙ ነገር ሰጥተህ ቆይቻለሁ ከልብስ እስከምን ድረስ ማለት ነው። ዛሬ ደግሞ ለወንድሜ ከዚህ በኋላ ግን እኔ ለቤተሰቦቼ ነው ስጦታ።
አዎ በነገራችን ላይ እኔ ስቀልድ ነው እንጂ ማለት ነው ስጦታውን የሚያዘጋጅ ነው አብረን ነው። በእርግጥ የመስጠት ፍላጎት የነበራት እሷ ቢሆንም ግን ያው ይሄንን ነገር እንድታሳካ እኔ ከኋላ ከኋላ ነው ከጀርባዋ ሁኜ አግዣታለሁኝ።
አግዞኛል።
ሀሳቧንም ደግፌ ተቀብዬ በጣም ደስ ብሎኝ ወድጄው ምናምን ነው እንደዚህ ያደረግነው። አልሙሂም አሁን ሷሊህን surprise እንዳለው ያውቃል፣ እሱ ግን ምን እንደሆነ አያውቅም፣ ምን እንደምንሰጠው አያውቅም። ዛሬ የምንሰጥህ ስጦታ አለ ምናምን ብለን እሱ ነግረነዋል። እንግዲህ ደግሞ የእሱንም ደስታ አብረን እናያለን። በዚህ መቼም ሕፃን ልጅ ነው የሚሰጠውም በልኩ ነው።
የሚታሰብ ማሰብ ያለበትን በልኩ ስለሆነ ኢንሻአላህ ደግሞ በጣም ጥሩ ነገር ነው ያዘጋጀንለት፣ ለእሱ የሚጠቅም ነገር ነው።
ለሱ የሚጠቅም ነገር ነው። ለወደፊትም ይጠቅመዋል። አሁን ብቻ አይደለም።
በነገራችን ላይ መቼም ወንድሙን እና ወይ እህቱን የማይወድ የለም። ይሄንን ቪዲዮ ስታዩ በጣም በደስታና በፍቅር እንደምታዩት ተስፋ አለኝ። ቪዲዮውን like አድርጉት። ለ YouTube ቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ።
ምክንያቱም ቅድም ምን ስላቸው እንደነበር ታውቃለህ? ይሄ ቤተሰብ ፍቅር ማለት ነው መቼም የማይቆረጥ ፍቅር ነው።
በጭራሽ።
እኔ አሁን ፍቅረኛ ሊኖር ይችላል፣ ባልና ሚስት ሊኖር ይችላል። የሆነ ሰዓት ስትለያይ ይቀራል። ገባህ? የቤተሰብ ፍቅር ግን እውነት ነው። አላህ አያርግባችሁ ባልና ሚስት ተለያዩ ትለያያላችሁ ምናምን እያልኩ አይደለም። እኔ ግን በጣም ነው የምወደው፣ መለየትም አልፈልግም። ግን የሆነ ሰዓት ብትለያዩ የሚቀር ነገር ነው። የቤተሰብ ፍቅር ግን መቼም አታትተውም። ገባህ?
በትክክል።
የሆነ አንድ ማህፀን የወጣ ሰው አስቸጋሪ ነው። ለማንኛውም ለማለት ያክል ነው።
አዎ። ለማንኛውም ወሬ አይብዛባችሁ። ሷሊህ ይመጣል፣ ስጦታ እንሰጠዋለን። ደስ ይለዋል፣ ይቧርቃል፣ ይዘላል። መቼም ሕፃን ልጅ
ስጦታው ደግሞ ማለት ነው የሆነ ዝም ብሎ ቀለል ያለ ነገር ምናምን አይደለም። እስከ ወደፊት ድረስ የሚጠቅመው ስጦታ ነው።
በጣም ከባድ ነው።
በቃ በጣም ትገረሙብኛላችሁ።
እናንተም ትማሩበታላችሁ። ለወንድሞቻችሁ፣ ለእህቶቻችሁ፣ በተለይ ለወንድም ብቻ የሚሆን አይደለም ለእህትም የሚሆን ነው።
ምን
በዚህ ተምራችሁ በዚህ አይታችሁ ብቻ በቃ ቤተሰብ ማለት በጣም ህይወት ማለት ነው። እናትና አባት፣ እህትና ወንድም ማለት በጣም ቅርብ የሆኑ ቤተሰቦች ናቸው። ከራሳችን ለይተን የማናያቸው ናቸው። ለማንኛውም ወደ ስጦታው እንሄዳለን። እስከ መጨረሻው ቪዲዮን ተከታተሉት፣ አብራችሁን ሁኑ።
ተከታተሉት፣ አብራችሁ ቆዩ።
እንወዳችኋለን። ለማንኛውም መተናል። እንግዲህ አሁን እንደምታዩን ቁልጭልጭ ብለን ቆመናል።
ተሰብስበናል።
እንዴት ነው ግን ዛሬ ግን አምሮብናል።
ነይ ስጦታዬን አላመጣም፣ ስጦታዬን ላምጣ።
አዎ ዛሬ ግን በጣም አምሮብናል። ሷሊህ ግን ልጅ ልጅ ነው ስላችሁ ቁመቱ እኮ ከኔ ጋር እኩል ነው፣ እድሜ ነው እንጂ በጣም ረዥም ልጅ ነው።
እንዴ ረጅም ነው ቁመቱ። እኔ የለም።
እንግዲህ አላህ ያሳድገው፣ ዱዓ አድርጉለት።
ዱአ አድርጉለት።
ገና መቼም ታዳጊ ነው። ታዳጊ ሰው ማለት በጣም ብዙ ኃላፊነት ይጠብቀዋል። በጥሩ በመልካሙ መንገድ በስነ ስርዓት ባለው መንገድ አድርጎ ራሱንም ቤተሰቡንም ሀገሩንም የሚጠቅም ልጅ አላህ ያድርገው።
ሀገሩን የሚጠቅም ያድርገው። ለዛም ደግሞ ትልቅ ነገር የሆነውን ስጦታ ሰጠዋለሁ።
እሺ ስጦታውን እስኪ ብድግ አድርጉ።
አገሩንም እንዲጠቅም ያደርገዋል ነው
እንደዚህ ያዡ አይደለም፣ እንደዚህ ያዡና ወደ ስጦታው
አገሩንም እንዲጠቅም ያደርገዋል። ቤተሰቡንም እንዲወድ ያደርገዋል። ለሰውም ክብር እንዲኖረው ያደርገዋል አይደል?
በትክክል።
እና ማንንም ከማንም እንዳያለያይ ሰው ሰው በመሆኑ ብቻ እንዲወዳ ወንድሞቹ እንዲወድ ያደርገዋል።
አዎ። በነገራችን ላይ የምንሰጠውም ስጦታ ከዚህ ጋር የተያያዘ ነገር ነው። የህይወት መንገዱ ነው። የመፈጠሩ ምክንያት ነው። ብቻ የሰው ልጅ መፈጠር ምስጢር ምክንያት ሁሉም ከመጀመሪያው እስከ መጨረሻው በዚህ ነገር ማወቅ እንችላለን።
እዚህ ላይ ያለ
ኢንሻአላህ ስጦታውን ለሁለት እንስጠው ወይስ አንቺ ብቻ ትሰጪዋለሽ ወይስ አይደለም?
ለሁለት እንስጠው፣ ለሁለት እንስጠው። ይሄ
ሙሉ ልስጥሽ፣ ሙሉ ልስጥሽ እና አንቺ ፈተሽ በክብር ስጪውና እሺ
እሱ ይፍታ እንጂ እሱ ይፍታ። ይሄ ነው ስጦታው። እንደምታየው ስጦታው
በደንብ አድርገሽ አሳያቸው፣ ያሳያቸው እንደዚህ ይኸው ስጦታ ይሄን ይመስላል። እንደምታዩት ነው። ከእኛ ጋር ይመሳሰላል መሰለኝ
ከኛ ጋር ይመሳሰላል።
እና ስጦታውን ተቀበል እስኪ በክብር ተቀበልና።
ስጦታዬን ተቀበል። ያው ፍታና እንግዲህ ለተመልካቾቻችን ስጦታውን አሳያቸው፣ ምን ያህል ምን እንደተሰማህም ተናገር።
አዎ በነገራችን ላይ በጣም ዝም ያለ ሰው
አዎ ውጭ ነው የሚያወራው እንጂ ካሜራ ፊት አይቅለበለብም።
ይከፈት ይከፈት እንኳን አላልንም። እንዴት ነው?
አከፋፍተህ እንዴ አከፋፍተህ
በጣም ነው የታሸገው። ላሳያቸው እንጂ ደስ አላለም።
ደስ ብሎኛል።
እስኪ አውራ አውራ እንጂ ወደ ሙሉ ተዘጋጋ።
አሳያቸው ታዲያ አሳያቸው አሳያቸው በደንብ ጠጋ አድርገህ ጠጋ። አዎ ምን ተሰማህ?
በጣም ደስ ብሎኛል።
ጮክ ብለህ ንገራቸው።
በጣም ደስ ብሎኛል።
እንዴት
ቁርአን በመገዛቱ።
ሌላስ ሌላስ?
ሌላ የለም።
የለም
ለማንኛውም በቃ ይሄ ትክክለኛ የእሱ ባህሪ። የሚገርማችሁ ነገር ያወራል፣ እንደሱ የሚያወራ ሰው የለም። በወሬ አንደኛ ነው። ቅኔ ሁሉ ዘራፊ ነው። በጣም ብዙ ነገር ይችላል። ግን አሁን ፈርቷል፣ ቀስ እያለ ነው የሚያወራው።
ቀስ እያለ ነው የሚያወራው።
ለማንኛውም እንደምታዩት እንግዲህ ቁርአን ተበርክቶለታል በስጦታ።
እስኪ ለቁርአኑ ፍቅርህን ግለጽለት።
ሳዲ ነች የገዛችለት። ይህንን ስጦታ የሚያሰበችው እሷ ናት።
አዎ
እንግዲህ እንኳን ደስ አለህ ብያለሁ። መቼም ከዚህ በላይ ስጦታ ያለ አይመስለኝም። በጣም ትልቅ ስጦታ የሚባለው እስኪ ደስ ያለ ነገር እኔ እንድታወራ ፈልግ ነበረ።
እኔ ራሱ ፈልግ ነበር። እስኪ የሆነ ነገር በል ስለ ቁርአን፣ እስኪ የሆነ ነገር በላቸው።
ምን ያህል ጁዝ ደርሰሃል? እስኪ እስካሁን እየቀራህ ነው ወይስ አይደለም? እንደውም
እየቀራ
በዚህ
ሀይቅም እቀራ ነበር።
እሺ፣ ስንተኛ ጁዝ ላይ ደርሰሃል?
8።
8። Okay፣ 8 ማለት እንግዲህ እንትን እስካሁን ድረስ እንደውም ከዚህ በላይ መሄድ ነበረብህ እንደኔ ግምት ነው። አዎ፣ አሁን ደግሞ ወጥረህ ቶሎ ቁርአን መጨረስ አለብህ።
ማንበብ ግን ይችላል። በዚህ አጋጣሚ።
አዎ፣ ቁርአን እንደዚህ እኮ ነው። መጀመሪያ መጀመሪያ ላይ እንደዚህ 8፣ 9፣ 10 ጁዝ ሰው ከደረሰ እስከ መጨረሻው መቅራት ይችላል። ግን እያፈዘ እያፈዘ መሄድ ስላለበት ነው። በነገራችን ላይ እንግዲህ አላህ ያጠንክርህ፣
አላህ ሐፊዘል ቁርአን በደንብ ቅራ።
አላህ ሐፊዘል ቁርአን የሚያርግህ፣ ከሁላችንም የተሻልክ እንደምትሆን ተስፋ አደርጋለሁኝ ማለት ነው።
አዎ፣ ለጓደኞቻችን እንግዲህ ደስ እንደሚላችሁ ተስፋ አደርጋለሁ። ለወንድሜ የሆነ ፍቅር የሆነ ስጦታ ነው የሰጠው በነገራችን ላይ ማለት ነው።
እሱን ወክለን እናውራ። ደስ ብሎታል። ደስታው ውስጡ ነው ያለው። እስኪ ስምንተኛው ጁዝ ይቅራለን። እስኪ
ትንሽ ቅራለን እስኪ ከምታውቀው ጁዝ።
አዎ። ለማንኛውም እስኪ መቼም እናስቀረዋለን።
አዎ፣ ግድ ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. حم. تنزيل الكتاب من الله العزيز الحكيم. إن في السماوات والأرض لآيات للمؤمنين وفي خلقكم وما يبث من دابة آيات لقوم يفقهون. واختلاف الليل والنهار وما أنزل الله من السماء من رزق فأحيا به الأرض بعد موتها وتصريف الرياح آيات لقوم يعقلون. تلك آيات الله نتلوها عليك بالحق فبأي حديث بعد الله وآياته يؤمنون. ويل لكل أفاك أثيم. يسمع آيات الله تتلى عليه ثم يصر مستكبرا كأن لم يسمعها فبشره بعذاب أليم. وإذا علم من آياتنا شيئا اتخذها هزوا أولئك لهم عذاب مهين. من ورائهم جهنم ولا يغني عنهم ما كسبوا شيئا ولا ما اتخذوا من دون الله أولياء ولهم عذاب عظيم. هذا هدى والذين كفروا بآيات ربهم لهم عذاب من رجز أليم. الله الذي سخر لكم البحر لتجري الفلك فيه بأمره ولتبتغوا من فضله ولعلكم تشكرون.
ሰደቀላሁ አልዓዚም። አላህ እውነትን ተናገረ። እንግዲህ እንደምታዩት ቀርቷል። እንግዲህ በዙ በጀመረው ሐፊዘል ቁርአን ሆኖ ሁሉንም ነገር ብቻ እስልምናውን ሃይማኖቱን በደንብ አድርጎ ተከታትሎ የሚጨርስ ሰው አላህ ያድርገው።
ከዚህም በላይ ይጠበቅበታል አይደል?
አዎ።
አላህ ያጠንክርህ፣ አላህ ያበርታህ፣ አላህ ይጨምርልህ።
አላህ ይውደድህ፣ አላህ ይውደድህም። በዛ ላይ እንግዲህ የዛሬው ቪዲዮአችን የዛሬው ስጦታችን እዚሁ ላይ ያበቃል። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።